ኦርቶዶክስ ጠሎች ተገቢ ያልሆኑ ነገሮችን ሲናገሩ ሲጽፉ እያዩ ኦርቶዶክሳውያን ዝም ማለት አይችሉም። ዲያቆን ያረጋል አበጋዝ። የትም ቢሆን እውነትን እመሰክራለሁ። ዘነበ ወላ። ከፀሐይ በታች የቴሌቪዥን መርሃ ግብር አዘጋጅ የሆነው ጸሐፊና ጋዜጠኛ ዘነበ ወላ ልጅነት በሚለው መጽሐፉ ብዙዎች ያስታውሱታል። ዘነበ በኢትዮጵያ ድርሰት ስራ ላይ አስተዋጽኦ አድርጓል ከሚባሉት የሚመደብ ሲሆን በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ የምንኩስና ስርዓት ላይ ያደረገው ንግግር በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተ ክርስቲያን ውስጥ ያሉ የሃይማኖት መምህራን ምላሽን እንዲሰጡ አስገድዷቸዋል። አብሬት ሚዲያም የዲያቆን ያረጋል አበጋዝን ጽሑፍ በማህበራዊ ሚዲያ ገጻቸው ላይ ያስቀመጡትን ቃል በቃል ለሚዲያ ቤተሰቦች በዚህ መልክ አቅርበናል። እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። የዕለቱን መልእክት አድምጠህ ወደ ስራ ትመለሳለህ። አንድ እጆቹ በስራ ብዛት የሻከሩ እጃቸውን ሲዘረጉ እሱ ፈርቶ እጆቹን ሰበሰበ። ነቢዩም ሁለቱን እጆቹን ሳብ አድርገው ይዘው አቅፈው ይስሟቸው ጀመር። አላህና ነቢዩ እነዚህን እጆች ይወዷቸዋል አሉት። በቃ ይኸው ነው። ለሰራተኛ ላቡ ሳይደርቅ ደሞዙን ክፈሉት ያሉትን አሰቡ። ይህ ሁሉ እስልምና ለስራ ክቡርነት የሰጠውን ቦታ የሚያሳይ ነው በማለት በእስላማዊ ሃይማኖት መድረክ ላይ በመናገሩ ዲያቆን ያረጋል አበጋዝም ምላሽ ሰጥተዋል። ወደ ላይ አያዳልጣችሁ። ብፁዕ ወቅዱስ አቡነ ቴዎፍሎስን አንድ ጨዋነት የራቀው ሰው ሰደባቸው አሉ። በኋላ ግን ጸጽቶት እግራቸው ላይ ወድቆ ይማሩኝ አጥፍቻለሁ አድጦኝ ነው ሲላቸው እርሳቸውም ታዲያ ወደ ታች ያድጣል እንጂ ወደ ላይ ያድጣል እንዴ አሉት ይባላል። ወደ ላይ የሚያድጣቸው ብዙ ሰዎች እያየን ነው። ሰሞኑን ዘነበ ወላ የተባለ ግለሰብ ሊነቅፈው ቀርቶ ሊረዳውና ሊያደንቀው እንኳን እጅግ ብዙ የሚበዛበትን የምናኔ ሕይወት ለመንቀፍ ሲሞክር ሰምተናል። የተናገረው በህንድኛ ወይም በታይ ቋንቋ አይደለም። ይህን የመሰሉ እናውቃለን ከሚሉ አላዋቂዎች ወይም ጭፍን ጥላቻ ካሳወራቸው ሰዎች በኦርቶዶክሳዊነት ላይ በተለያየ መንገድ የሚሰነዘሩ ጥቃቶች እየበዙ መምጣታቸውን ጉዳዩን እንደ ቀላል ለማለፍ የማይቻል ያደርገዋል። ዛሬ ካለው የተከማቸው ኦርቶዶክስ ጠልነት ያደረሱን ከ20ኛው መቶ ክፍለ ዘመን መጀመሪያ ጀምሮ ኦርቶዶክስ ጠል በነበሩ ግለሰቦችና ቡድኖች ይሰነዘሩ የነበሩ የጥላቻ ንግግሮችና ጽሑፎች መሆናቸውን ልብ ይላል። ምናኔያዊ ሕይወት ከትንሣኤ በኋላ የምናገኘውን እንደ መላእክት የመሆንን ሕይወት በዚህ ዓለም ገንዘብ የማድረግ ሕይወት ነው። በትንሣኤስ ቢሆን እንደ እግዚአብሔር መልአክ በሰማይ ይሆናል እንጂ አይጋቡም አያገቡም እንዳለ ጌታችን በማቴዎስ ወንጌል ምዕራፍ 22 ቁጥር 30። መላእክት በተፈጥሯቸው እንደማያገቡና እንደማይጋቡ ሁሉ ከትንሣኤ በኋላ ደግሞ ለሰዎችም ማግባትና መጋባት እንደማይኖር ሁሉ መላእክት ዛሬ የሚኖሩትን የሰው ልጆች ደግሞ ከሞት በኋላ የሚያገኙትን ሕይወት መናንያን ገዳማውያን በአሁኑ ሕይወት ይኖሩታል። እንደዚሁም መናንያዊ ሕይወት አዳም ከመበደሉ በፊት የነበረው ሕይወትን ምን ይመስል እንደነበረ በመስታወት የሚያሳይ ነው። ጌታችን የሰጠውን ሕይወት በምልአት የሚያሳይ ነው። ምናኔያዊ ሕይወት በክርስትና ውስጥ ያለውን እጅግ የገዘፈ ዘርፈ ብዙ የሆነ ነገር ሃይማኖታዊና መንፈሳዊ ፋይዳ ለጊዜው ብናቆየው እንኳን ክርስቲያናዊ ገዳማት ለሰው ልጆች ያበረከቷቸው ኢኮኖሚያዊ፣ እውቀታዊና ታሪካዊ ጠቀሜታዎች እጅግ በጣም ብዙ ናቸው። ጥቂቶቹን እንኳን ብናስታውስ ዩኒቨርሲቲዎችና አዳሪ ትምህርት ቤቶች በዋናነት የተቀዱት ከገዳማት ነው። የከፍተኛ ተቋማት ተማሪዎች ሲመረቁ የሚለብሱት ጋውንና የሚደፉት ቆብ የገዳማትን ቀሚስና ሞጣሃት እንዲሁም ቆብ የሚመስል በአጋጣሚ አይደለም። በአውሮፓ የውሃ ኃይልን ለወፍጮና ለቆዳ ስራ መጠቀምንና ማዕድናት ማውጣትን መጠቀምን በስፋት ያስተዋወቁት ገዳማውያን ናቸው። የአውሮፓን የእርሻ መሬት ስነ ጥበብና እውቀት ከጥፋት በመጠበቅና በማበልጸግ ረገድ ገዳማት የተጫወቱት ሚና ምትክ አልባ ነው። አንዳንድ ገዳማት በየዓመቱ የአበምኔቶች መደበኛ ስብሰባ ስለነበራቸው የደረሱባቸውንም አዳዲስ የቴክኖሎጂ እውቀቶችና ልምዶች ይለዋወጡ ስለነበር በዚህ መንገድ ስልጣኔ በመላው አውሮፓ እንዲስፋፋ የራሳቸውን ታላቅ ሚና ተጫውተዋል።
ከክርስትና በፊት የጉልበት ሥራ መልካም ክብርና ስም አልነበረውም። በግሪኮች ትምህርት መሰረት የጉልበት ሥራ የዝቅተኞች ማህበረሰብ ክፍል የድሃውና የባሪያው ሥራ ተደርጎ ይወሰድ ነበር። በሮማውያን ዘንድም ለሥራ የነበረው መንፈስ ተመሳሳይ ነበር። ለጉልበት ሥራ በተለይም ለግብርና ከፍ ያለ ቦታና ከበሬታ የሰጡት ገዳማት ናቸው። ከዚህም ጋር ገዳማት ለድሆች፣ ለስደተኞች፣ ለወላጅ አልባ ልጆች፣ ለሕሙማንና ለችግረኞች መጠጊያዎች በመሆን አገልግለዋል። ለምሳሌ ያህል በአራተኛው መቶ ክፍለ ዘመን የነበረው ቅዱስ ባስልዮስ የመሰረታቸው ገዳማት ሐኪም ቤቶች፣ የድሆች መመገቢያዎችና የችግረኞች መርጃ ማዕከሎች ነበሩ። የዘመናዊ ሆስፒታል ጽንሰ ሐሳብ መሰረቱ ክርስቲያናዊ ገዳማት ናቸው። እንደዚሁም ገዳማት የሥነ ጽሑፍና የትምህርት ማዕከላትም ነበሩ። ታላላቅ ቤተ መጻሕፍት የነበሯቸው ብዙ ገዳማት ነበሩ። ብዙ መጻሕፍት ከኛ እንዲደርሱ ያደረጉት መጻሕፍትን የሚሰበስቡና ባለሙያዎችን መድበው በእኛ የሚያስገለብጡ ገዳማት ናቸው። ብዙዎች መጻሕፍትን፣ የታሪክ መዛግብት ከጥፋት ተርፈው ከዛሬ የደረሱት በገዳማት ተደብቀውና ተጠብቀው ስለኖሩ ነው። ግሪኮች በኦቶማን ቱርክ በተገዙባቸው ወደ 300 የሚደርሱ ዘመናት ውስጥ እምነታቸውን ብቻ ሳይሆን ቋንቋቸውን፣ ባህላቸውንና ስነ ጽሑፋቸውን ሕያው አድርገው የጠበቁት በገዳማት ዋና ማዕከልነት ነበር። ገዳማቱ ለካህናት ብቻ ሳይሆን በቱርኮች ግዛት ስር ለነበሩ መላው ግሪካውያን ስውር ትምህርት ቤቶች ነበሩ። በሀገራችንና በሌሎች አገራትም ብዙ ተመሳሳይ ታሪኮች አሉ። ነፃነትን ለሚወድና ባርነትን ለሚጸየፉ ሰዎች ሁሉ እነዚህ ትርጉማቸው ጥልቅ ነው። የቤተ ክርስቲያን ጠላቶች ገዳማትን ጥቁር ጥምድ የሚያደርጓቸው ለዚህ ነው። መናንያን አባቶችና እናቶች ለሰው ልጅ ሁሉ ምሕረትን ከእግዚአብሔር የሚለምኑ ናቸው። በአስቄጥስ ገዳም ስለነበረ አባ ኢሳይያስ ስለተባለ አባት በመጽሐፈ ገነት እንዲህ ተብሎ እናገኛለን። በዋዕየ ፀሐይ ላይ ራቁቱን ቆሞ ስለ መላው ዓለም ሲጸልይ ሳለ ከመነኮሳት አንዱ እንዲህ የሚል ድምፅ ሰማ። ከእርሱ ጸሎት የተነሳ ለዓለም ሁሉ ምሕረትን አድርጌያለሁና ሂድና ለአባ ኢሳይያስ ሰውነቱን የሚሸፍንበት ልብስ ስጠው። ገዳማውያን መናንያን ሌሎችም የሚዘርፉና የሚያጠፉ ሳይሆኑ ለሰው ልጆች ሁሉ ምሕረትን የሚለምኑ ናቸው። ሰውን የሚያሳድዱ ሳይሆን የተሰደዱትን የሚቀበሉ ናቸው። እንኳንስ የሰው ልጅ እንስሳትና አራዊት እንኳን አዳኞች ሲያሳድዷቸው ሸሽተው የሚጠጉባቸው ናቸው። የፍርሃትና የአጎብዳጅነት መንፈስ ያይደለ የእውነትና የጥብዓት መንፈስ ያለው ይህ ሁሉ ይረዳል። ምንም እንኳን መናንያን እና መናንያዊ ሕይወት ዓላማው በዚህ ዓለም ሀብት ማበልጸግ ባይሆንም በኢኮኖሚያዊ አስተዋጽኦ ረገድ ቢሆን ገዳማት በየዘመናቱ የነበራቸው ሚና ቀላል አልነበረም። ለአብነት ያህል በዘመናችን የግብፅን የእንስሳት ተዋጽኦ ምርቶች በከፍተኛ ድርሻ የሚሸፍኑት ኦርቶዶክሳውያን ገዳማት ናቸው። የአስቄጥስ ገዳም ለግብፅ የአየርና የአፈር ጠባይ ተስማሚ የእህልና የአትክልት ዝርያዎችን በማምረት የሀገሪቱን የምግብ አቅርቦት ችግር በመፍታት ረገድ የተጫወተው ሚና እጅግ ታላቅ ነው። በተለይም ደግሞ የአስቄጥስ ገዳም መነኮሳት በሳይንሳዊ ምርምር በግብፅ ምድር ለመጀመሪያ ጊዜ ያመረቱት ፎደር ቢት የተሰኘ የስኳር ድንች አይነት አዲስ ምርት በእጅጉ ተመስግነውበታል። የአስቄጥስ ገዳም መነኮሳት በዚህ ረገድ ላበረከቱት አስተዋጽኦ ሙስሊሙ መሪ አንዋር ሳዳት ከታላቅ ምስጋና ጋር ብዙ ሽልማት አበርክቶላቸዋል። ሌሎች የግብፅ ገዳማትም ለበረሃው ተስማሚ የሆኑ የእጽዋትና አዝርዕት አይነቶችን በሳይንሳዊ ምርምር በመፈለግ ረገድ ከፍተኛ ስራ እየሰሩ ናቸው። ወደ ግብፅ አባ ቢሾይ ገዳም ተጉዞ የነበረ አህመድ አልጋማል የተባለ የተባበሩት አረብ ኤምሬት ጋዜጠኛ በ November 21 1988 ላይ በወጣ ካሊግ በተባለ ጋዜጣ ላይ "I Visit to the Depths of the Desert" በሚል ርዕስ እንዲህ ጽፎ ነበረ። በአባ ቢሾይ ገዳም ከአባቶች መነኮሳት ጋር ተገናኘሁ። በዚያም የቦታውን መንፈሳዊነትም ሆነ የእንግዳ ተቀባይነታቸውን ነገር እንዲሁም ዘርፈ ብዙ የሆነውን ተግባራቸውንና ትምህርታቸውን ተመለከትኩ። ነገር ግን ካየሁት ሁሉ አንዱንም እንኳን እንደሚገባ አድርጌ አሟልቼ ልገልጸው አልችልም።
ሆኖም የክርስትና ገዳማዊ ሕይወት በታሪካችን ውስጥ የነበረው ሚና መዘንጋት ለእያንዳንዱ አረብ ታላቅ ኪሳራ የመሆኑ ነገር ላይ ትኩረት ማድረግ እንደሚገባ ማስተዋል ተገቢ መሆኑን ለራሴ ተረድቻለሁ። በእስልምና ሃይማኖት ውስጥ የምንኩስናና ገዳማዊ ሕይወት የሚባል ነገር አለመኖሩን ማሰብ ውስጥን የሚረብሽና የሚያሳዝን ነገር ነው። መናንያን በስራ የሻከሩ እጆች ያሏቸው ብቻ ሳይሆኑ ከርኩሰትና ከነውር ንጹሕ የሆነች ነፍስ ትኖራቸው ዘንድ የሚጋደሉ እውነተኛ ጀግናዎችና ትክክለኛ ፈላስፋዎችም ናቸው። ከመብላትና መጠጣት፣ ከማግባትና ከመጋባት ባሻገር ወዳለው ሰማያዊ ሕይወት የሚያመለክቱ አቅጣጫ ጠቋሚዎችና አዋጅ ነጋሪዎች ናቸው። ስለሆነም ሰው ያልደረሰበትን ነገር በመሰላል ወጥቼ ልንቀፍ ማለት ተገቢ አይደለም፣ ሊታገሱት የሚገባም አይደለም። በእድሜያቸው ሆነ በእውቀታቸው ታዳጊ የነበሩት የ1950ዎቹና 60ዎቹ ትውልዶች በኦርቶዶክስ ጠል መምህራን የተሞሉት ጥላቻ ዛሬ ያፈራው መራራ ፍሬ እያየን የእነዚያን የመንፈስ ልጆች የሆኑ በእድሜ እንኳን ባይሆን በአእምሮ ሕፃናት የሆኑ ኦርቶዶክስ ጠሎች ተገቢ ያልሆነ ነገሮችን ሲናገሩና ሲጽፉ እያዩ ኦርቶዶክሳውያን ዝም ማለት አይችሉም። ኦርቶዶክሳውያን ገና ለገና ያሻንን ብንላቸው ለክፉ አይሰጡንም የሚል የፈሪዎችና የአጎብዳጆች የብዕር መፈተኛና የአፍ መሟሻ መሆንን መቀበል ከማይችሉበት የመጨረሻ ደረጃ ላይ ደርሰዋል። ስለዚህ ወደ ላይ አያዳልጣችሁ። የሚታየውን ብቻ ሳይሆን የማይታየውንም መፍራትም ብልህነት ነው። የዛሬውን በዚህ አጠናቀናል። በሌላ ዝግጅት እስክንገናኝ ሰላም ቆዩን። አብሬት ሚዲያ ስለ ቅድስት ቤተ ክርስቲያን እንመክራለን፣ ስለ ሀገራችን እናወሳለን።